ክቡራንና ክቡራት የዘወትር አድማጮቻችን፣ የዕለተ እሁድ አሁናዊ መግለጫ ይዘን መጥተናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። የቄለም ወለጋ የአማራ ጭፍጨፋ አስመልክቶ ከአማራ ሕዝብ ኃይል ኤፒኤፍ የተሰጠ መግለጫ። ፋኖና በሌሎች አደረጃጀቶች ትግል ህወሓት ከአራት ኪሎ ቢባረርም ህዝባችን ላይ የተጀመረው ጅምላ ግድያ ተጠናክሮ ቀጥሏል። በተለይም ባለፉት 4 ዓመታት ውስጥ በሁሉም የኦሮሚያ አካባቢዎች በዋናነት በወለጋ፣ በሐረርጌ፣ አርሲ፣ ጅማና በሌሎች የአማራ ህዝብ ላይ ለተፈጸሙ ዘግናኝ ጭፍጨፋዎች መንግስት ችግሩን የሚመጥን እርምጃ ባለመውሰዱ ጅምላ ግድያው ሊገታ አልቻለም። ይህ በአማራ ላይ የሚደርሰው ጭፍጨፋ ተባብሶ ቀጥሎ በዛሬው ዕለት 168 ንጹሐን አማራዎች በቄለም ወለጋ መጨፍጨፋቸውን በመንግስት ሚዲያ በኩል ይፋ ተደርጓል። የእነዚህን የንጹሐን አማራዎች ጭፍጨፋ የአማራ ህዝባዊ ኃይል በእጅጉ አሳዝኖታል። ከዚህም ባሻገር በኢትዮጵያ የተለያዩ ክልሎች ግልጽ ጦርነት በመካሄድ ላይ ሲሆን በተለይም በሰሜን ጎንደር፣ በሰሜን ወሎና በአፋር ክልል እየተደረገ ያለው ጦርነት ውድ የሆነውን የዜጎችን ህይወት እየቀጠፈ ነው። በአዲስ አበባ ለዘመናት ያለምንም የጸጥታ ችግር ይከናወኑ የነበሩ ህዝባዊ በዓላት ላይ የሰው ኃይል ሲጠፋ ታይቷል። የእነዚህ ሁሉ ችግሮች ዋነኛ ምክንያት መንግስት የዜጎችን ደህንነት የማክበር መሰረታዊና መንግስታዊ ግዴታውን መወጣት አለመቻሉ፣ አለመፈለጉ እንደሆነ እንገነዘባለን። በተጨማሪም ሀገራችን በተለይም የአማራ ህዝብ እያስተናገዳቸው ያሉት እነኚህና ሌሎች ችግሮች ከመንግስትና ከብልጽግና ፓርቲ አቅም በላይ እንደሆነ እንረዳለን። በመሆኑም ገዢው ፓርቲና መንግስት ይህንን ተገንዝበው ህዝቡ ራሱን የሚያድንበትን ወይም የሚከላከልበትን እድል እንዲፈጥር ወይም ክፍት እንዲያደርጉልን ጥሪ እናቀርባለን። የአማራ ህዝብ መጽናናት እንመኛለን። አድማጮች፣ ከአማራ ህዝብ ኃይል የተሰጠ መግለጫ ይህን ይመስል ነበር። በሌላ ዜና እስከምንገናኝ ቸር እንሰንብት።